በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ የተሰየማችሁ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ከዋክብት ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታ ይድረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የቅድስተ ቅዱሳን ድንግል ማርያም አማላጅነት በፊቱ የሚቆሙ እሳታውያን መላእክት ጠባቂነት የነቢያት የሐዋርያት የጻድቃን የሰማዕታት የቅዱሳን አባቶቻችን የደጋግ እናቶቻችን ሁሉ በረከታቸው በእኛ ላይ ለዘላለሙ አድሮ ይኖር። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በአንድ ርዕስ ስር እንማማራለን። ይህንንም ትምህርት ለማስተማር ዛሬ የፈቀድኩት በርካታ ጥያቄዎች ስለ ታቦት፣ ስለ ምስዋ ወይም ደግሞ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሌሎች አብያተ ክርስቲያናት እህት አብያተ ክርስቲያናትን ጨምሮ እንደ ግብጽ እኛ ያለን ታቦት አላቸው ወይ የሚል ጥያቄ ስለተነሳ እሱን አጋዥ ረዳኢ በማድረግ በእመቤታችን ምልጃ እየተመካሁ ስለ ታቦት፣ ስለ ጽላት፣ ስለ ጠረጴዛ ወይም ገበታ፣ ስለ ምስዋ ከላቲኑ አልታሬ ከሚለው ቃል ስለመጣው የእንግሊዘኛው altar መሰዊያ፣ ስለ holy table ወይም communion table እነዚህን ምን ማለት ናቸው? እኛስ ኢትዮጵያውያን ኦርቶዶክሳውያን ኤርትራውያንን ኦርቶዶክስ ቤተክርስቲያን ጨምሮ ያለን ታቦት ግብጾች አላቸው? ሌሎች በአጠራር Oriental ተብለው የተሰየሙ አብያተ ክርስቲያናት አላቸው? Eastern Orthodox እንደ ግሪክ፣ ራሽያ፣ ቡልጋሪያ፣ ሰርቢያ፣ ሮማንያ የመሳሰሉ አገሮች አላቸው። ካቶሊኮችስ ከኛ ጋር አላቸው አንድ አይነት? ፕሮቴስታንቶችስ? ይህም በተመለከተ እንማራለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን፣ ይቀድስልን። የምንሰማውን ቃል በልቡናችን ይጻፍልን፣ በአእምሯችንም ይቅረጽልን። የቅዱሳን አምላክ ከሁላችን ጋር ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ ካሉ አብያተ ክርስቲያናት ሁሉ ትለያለች። ይህች ቤተክርስቲያን የምትለይበትን ስንመለከት በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና ብቸኛ እግዚአብሔርን ያመለከች አገር ሆና እናያታለን። ስለዚህም በብዙ መንገድ በተለይ በስርዓተ ቤተ ክርስቲያን ይህቺ ቤተ ክርስቲያን እንዴት እንደምትለይ መረዳት ይቻላል። በመጽሐፌ መቅድም ላይ መጽሐፍ አሚን ላይ ያስቀመጥኩት አንድ ቃል እሱን አንብቤ ወደ ትምህርቱ ልግባ። ሀገራችን ኢትዮጵያ ከዓለም ሁሉ ቀድማ መጽሐፈ ኦሪትን ከነትምህርቱ ከነትርጓሜው፣ ክህነተ ኦሪትን ከነስርዓቱ፣ ጽሌ ኦሪትን ከነመስዋዕቱ ተርጉማ፣ ብኩርናን ከነትንቢቱ ከአምላክ የተቀበለች ናት። ቀጥሎም በሕገ ወንጌል ቀድማ ያመነች በክርስቶስ መሰረት ላይ የተመሰረተች ናት። እንግዲህ እነዚህ ሁሌ ምላችሁ ሶስት ነገሮች ወሳኝ ናቸው። አንደኛ ሕገ ልቡና፣ ሁለተኛ ሕገ ኦሪት፣ ሶስተኛ ሕገ ወንጌል። ጌታችን ኢየሱስ ክርስቶስም ለዚህ ነው ማቴዎስ 5:17 ላይ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽማቸው መጣሁ የሚለው። ስለዚህ የተፈጸሙ ሕጎች አሉ፣ ቀጥታ የምንቀበላቸው ሕግጋት አሉ፣ እንደ አስርቱ ትእዛዛት አይነቱን። ስለዚህ በዚህ መንገድ ነው ሁልጊዜ የኢትዮጵያን ቤተክርስቲያን ስናያት በዚህ መነጽር ነው የምናያት። ከዚህ የተነሳ ለጠየቃችሁኝ ጥያቄ ስለ ታቦት፣ ስለ ጽላት፣ ስለ ጠረጴዛ እነዚህ በጣም የተለያዩ ነገሮች ናቸው። ብዙ ሀገሮች የሚጠቀሟቸው ምስዋ ብለን ወይም መሰዊያ በሚል የሚጠራው altar፣ እሱም ከታቦት ጋር ተመሳሳይነት የለውም። ለዚህ እግዚአብሔር የሚያስተምረንን እንስማ። መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር። በአብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ያሉ በካቶሊክም ይሁን በኦሪየንታል ኦርቶዶክስም ይሁን በ Eastern ኦርቶዶክስም ይሁን በፕሮቴስታንት ግማሹ ይቀበላል፣ ግማሹ አይቀበልም። እሱን ነግራችኋለሁ። በእነዚህ ውስጥ ታቦትና ጽላት የለም። ምንድን ነው ያላቸው? Altar። ምንድን ነው እሱ? መሰዊያ። ዝርዝር ነገር አለው። ለምሳሌ ቃሉ altar ያልነው የእንግሊዘኛ ቃል ከላቲን የመጣ ሲሆን በግሪኩ ደግሞ በተለያየ አጠራር እንጠራዋለን። ጠረጴዛ ተብሎ የሚጠራ አለ፣ ሜንሳ ተብሎ የሚጠራ አለ። ይህንን እንደ ታቦት የተለያዩ የእምነት ድርጅቶች እንደ ታቦት ይጠቀሙበታል እንጂ ታቦት አይደለም። በእኛ ቤተ ክርስቲያን በደንብ ግልጽ አድርጌ ስነግራችሁ ሁሉም ነገር ይገባችኋል። የድንግል ምልጃ አይለየን፣ የኢየሱስ እጁ ይባርከን። ወደ ገለጻው ልውሰዳችሁ። ቃሉ ከየት ነው የመጣው? ተመልከቱት። ቃሉ altar የሚለው ቃል እሱ ላይ እንደምታዩት derived from Latin word altare የሚል ነው። በግሪኩ ደግሞ እንደምትመለከቱት እሱ ፊደል ሂሳዩሪያን ምን ማለት ነው? እሱ ደግሞ የመሰዊያ ቦታ ወይም መሰዊያ የሚል ትርጉም ይኖረዋል። እሱ ላይ እንደምታዩት እዚህ ጋር የምታዩቸው የምዕራቡ ዓለም ቅዱሳን ተርቱሊያን፣ ሲፕሪያን፣ አውግስቲን እና አምብሮስ የተባሉት ምን በሚል ይጠቀሙታል? ሜንሳ በሚል ይጠቀሙታል። ቅድም ካልነው ሂሳዩሪየን ከሚለው ከላይ ካያችሁት ቃል ጋር አሁን ደግሞ ከታች የምታዩት የግሪክ ቃል ጠረጴዛ ብለን እኛ የምንጠራውን ትርጉም የያዘ ትመለከታላችሁ። ትሪፔዛ የሚል ቃል ትመለከታላችሁ። ይሄ እንግዲህ በካቶሊኩ በተለይ በምስራቅ ኦርቶዶክስ እንደገና ደግሞ እኛን በሚመስሉ ኦርቶዶክሳውያን ዘንድ ለስጋው ደሙ ማክበሪያነት የሚጠቀሙበት ነው እንጂ ታቦት አይደለም፣ ጽላት አይደለም። ይህ መሰዊያ በምዕራቡ ዓለም ወይም ደግሞ በሚጠቀሙ ሰዎች አራት አይነት አለ። በአብዛኛው ብዙዎቹ የ Eastern Orthodox ይጠቀሙበታል። አራት አይነት የመሰዊያ አይነቶች አሏቸው። በመጀመሪያ ይሄንን የሚጠቀሙ እነማን ናቸው? መሰዊያ የሚጠቀሙ altar ያልነውን የሚጠቀሙ እነማን ናቸው? እነዚህ ሀገሮች ናቸው። Anglican Church፣ Catholic Church፣ Lutheran Church እና Orthodox Church። እዛ ላይ እንደምታዩቸው እነዚህ ይጠቀማሉ። ከ Anglican Church የማይጠቀሙ፣ ከፕሮቴስታንት የሚጠቀሙና የማይጠቀሙ አሉ። ዘረዝርላችኋለሁ። እነዚህ ሀገሮች አይጠቀሙም ወይም የማይጠቀሙ ደግሞ ሀገሮች አሉ። አራቱ አይነት መሰዊያዎች ብለው የሚሏቸው እነሱ የሚገልጿቸው የምትመለከቷቸው አንደኛ high altar፣ ሁለተኛ side altar፣ ሶስተኛ portable altar፣ አራተኛ community altar የሚለው ነው። እነዚህ ከፍ ያለ ዙፋን መሰዊያ እንደማለት high altar ከፍ ያለ መሰዊያ፣ ከዛ የጎን መሰዊያ፣ ከዛ ተንቀሳቃሽና ከዛ ደግሞ የምዕመናን የሚል ወይም የ community የሚል ሰጥተውታል። ይሄ እንግዲህ በእነሱ ነው፣ ከታቦት ጋር አይገናኝም። ሌሎቹ በፕሮቴስታንት ያሉት እነዚህ የ Anglican፣ Catholic Church፣ የ Lutheran Church፣ ኦርቶዶክስ አብያተ ክርስቲያናት እነሱ መሰዊያ ብለው የሚጠሩትን altar ብለው የሚጠሩትን በሌሎች የፕሮቴስታንት ክፍል ደግሞ ያሉ እነዚህ በተለይ እንደ Reformed Church፣ የ Baptist Church፣ እንደገና ደግሞ የ Low Church Anglican የሚባሉ አሉ እና Methodist Church፣ እነሱ ደግሞ ምን ብለው ነው የሚጠሩት? Altar የሚለውን ቃል በፍጹም አይጠቀሙም። Altar የሚለውን መሰዊያ የሚለውን አይጠቀሙም። በሁለት መንገድ፣ አንደኛ የብሉይ ኪዳን ነው አብቅቷል። ሁለተኛ ከ pagan ጋር የሚገናኝ አይነት ነገር ነው በሚል አይጠቀሙም። ስለዚህ እነሱ ምን ብለው ይጠቀሙታል? Communion table፣ the Lord's table የሚል ነው የሚጠቀሙት። ይሄ ማለት የጠረጴዛ፣ የሚስጥር ጠረጴዛ፣ የጌታ ጠረጴዛ ወይም ደግሞ የራት የመጨረሻው የ Last Supper የመጨረሻው ራት መጨረሻ በሚል ነው የሚጠቀሙት። እነዚህ ሀገሮች እነዚህ የእምነት ድርጅቶች እንዳልኳችሁ Reformed አለ፣ Baptist አለ፣ የ Methodist Church አለ። እንደገና ደግሞ ከአንግሊካንም የተወሰነ ክፍል ይሄን ነው የሚጠቀሙት። መሰዊያ የሚለውን altar የሚለውን አይጠቀሙም። እነዚህ የሚጠቀሙት communion table የራት የጌታ ራት ጠረጴዛ ወይም Lord's table፣ Lord's table ጠረጴዛ ነው ብለው የሚጠቀሙት። አሁን ልዩነቱን ተመልከቱ። መሰዊያ የሚለውን altar የሚለውን የሚጠቀሙ እነማን ናቸው? ኦርቶዶክሶች ይጠቀማሉ፣ ካቶሊኮች ይጠቀማሉ፣ Anglican Church ይጠቀማሉ። እንደገና ደግሞ ከ Lutheran Church ም የሚጠቀሙ አሉ። አይ መሰዊያ ማለት የለብንም፣ altar ብለን መጥራት የለብንም፣ መሰዊያ አይባልም። መባል ያለበት የቁርባን ጠረጴዛ ወይም የጌታ ጠረጴዛ በማቴዎስ 26 26 ስጋው ደግሞ የሰራበትን አይነት በሚል ነው እነሱ የሚያስቡት በሚል አስበው፣ ስለዚህ ያ Holy Communion ነው የሚሰዋበት ቁርባን ነው እንጂ እንደ ብሉይ ኪዳኑ ወይም ደግሞ እንደ pagan እንደ የማያምኑ ሰዎች አይደለም የሚል እሳቤ ያላቸው። መልካም። አሁን ግብጾች እንዳልኳችሁ እኛ ያለን ታቦት የላቸውም፣ እኛ ያለን ጽላት የላቸውም። ምንድን ያላቸው እነሱ? መሰዊያ ብለው የሚጠሩት፣ ሌሎቹ ደግሞ ጠረጴዛ ብለው የሚጠሩት ነው ያላቸው። ወይም በመጽሐፍ ቅዱስ ገበታ ተብሎ የተጠራው ነው ያላቸው። ከራሱ ከ Coptic Church dictionary ላይ ስለ terminology፣ ስለ ቃል አመጣጥ፣ ስለ definition፣ ስለ ገለጻ ምንድን ነው መሰዊያ altar ምንድን ነው በኮፕቲክ በግብፅ ቤተክርስቲያን ቀጥሎ የምትመለከቱት የሚያሳያችሁ ምን ማለት እንደሆነ ነው ለነሱ። እንደምታዩት በኮፕቲክ በግብፃውያን ቤተ ክርስቲያን ዘንድ መሰዊያ የሚለው፣ altar የሚለው a cubical table placed in the midst of the sanctuary on which the holy sacrifice offered, the Lord's body and blood። እሱ ላይ እንደምትመለከቱት ያ ቅርጽ ያለው ጠረጴዛ በመሃል መቅደስ ውስጥ የሚቀመጥ ለቅዱስ ቁርባን ወይም holy sacrifice የሚፈተትበት ወይም የሚደረግበት፣ የጌታ ስጋና ደም የሚፈተትበት ብለው የሚያስቡት እነሱ ምንድን ነው? በእነሱ ገለጻ መሰረት altar table ነው። ጠረጴዛም ተብሎ ይጠራል፣ መሰዊያም ተብሎ ይጠራል በግብፃውያኑ ዘንድ። በእኛ እመጣላችኋለሁ። በእኛ መሰዊያም አለ፣ ጠረጴዛም ወይም ገበታ አለ። እሱን እነግራችኋለሁ። ብዙ ሰው የሚምታታበት በደንብ በጥልቀት ነገሮችን ካለማየት ስለሚሆን በደንብ እንድትረዱ ትፈልጋለሁ። እና በእሱ ላይ እንደምትመለከቱት እንግዲህ ይሄ ግብፃውያን የሚጠቀሙት አራት ምሰሶ ዳርና ዳር አድርገው፣ around the altar there is a four pillar that end up with a dome called ciborium or canopy። ይሄ ቅርጽ ያለው አራት አኢማድ ምሰሶች ያሉት በ sanctuary ው መሃል ላይ የሚቀመጥ የቅዱስ ስጋውና ክቡር ደሙን የሚፈትቱበት ነው። ስለዚህ ምንድን ነው ለነሱ ምሳሌው ስንል ቀጥታ ምሳሌውን ሲያስቀምጡ the altar symbolizes the Lord Jesus Christ's grave፣ ያም የጌታን መቃብር፣ የክርስቶስ ስጋው ያረፈበትን መቃብር የሚያስቡበት ነው። ይሄ ከ Coptic Orthodox Church Terms and Terminology Dictionary የተወሰደ ነው አሁን ያያችሁት። ስለዚህ አሁን እዚህ ጋር የምትመለከቱት ምንድን ነው? ግብጾች ምንድን ነው ያላቸው? ታቦት አይደለም፣ ጽላት አይደለም። አንዳንድ ጊዜ ግን አንዳንድ ሰዎች በተለይ ከኢትዮጵያ ጋር ረጅም ዘመናት አብረን የኖርን ስለሆንን ብዙ ነገሮች ወደፊት ነው የምንመለከተው ከኢትዮጵያ የሚወስዷቸው ነገሮች አሉ እንጂ ታቦት ይሄን ጠረጴዛ ብለው የሚጠሩትን፣ መሰዊያ ወይም altar በእንግሊዘኛው ያንን የሚጠሩት፣ በግሪኩ ጠረጴዛ ከኛ ከግዕዙ ጋር የሚመሳሰለውን፣ አንዳንዶቹም የሚሉታል ታቦት፣ ዙፋን የሚል አነጋገር፣ ark፣ throne የሚል ስም ይሰጡታል እንጂ እሱ እንዳያታልላችሁ ታቦት አላቸው፣ ጽላት አላቸው ማለት ነው። ድንገት ark የሚል ጽሑፍ አግኝታችሁ፣ throne የሚል አግኝታችሁ ዙፋን ሲል ከኛ ጋር ያለው ታቦት ከብሉይ ኪዳን የመጣው ታቦት አላቸው ብላችሁ በፍጹም በፍጹም በሱ እንዳትታለሉ። ግሪኮችስ? አሁን ይሄ የ Coptic Church ነው። ግሪኮች፣ Eastern Orthodox የምንላቸው እንደ ራሻ፣ ሌሎቹ ምንድን ነው ያላቸው? ምንድን ነው የሚሉት? ስለዚህ ከዚህ ጋር በጣም ተመሳሳይነት ባለው ነው የምናየው። የኦርቶዶክሶቹን ነው የማሳያችሁ፣ የኮፕቲክ ኦርቶዶክስ እና የምሳሌ ደግሞ የ Eastern ኑን የግሪኩን እንድትመለከቱት ቀጥሎ ያለውን ጽሁፍ ይዩት። እዚህ ጽሁፍ ላይ የምታዩት ምንድን ነው? በግሪክ Orthodox Church ደግሞ ምንድን ነው altar? ምንድን ነው መሰዊያ? ታቦት ነው? ጽላት ነው? ምንድን ነው? እንዲህ ይላል። The altar or holy table፣ ልብ በሉ፣ መሰዊያ ወይም ቅዱስ ጠረጴዛ ብሎ ነው የሚጀምረው። ታቦት አይደለም፣ ጽላት አይደለም። The altar or holy table is the heart and focal point of the Orthodox Church። ወሳኙ ነገር ነው። እንደ ልብ የወሰዱት ነው። እጅግ central point ነው። በጣም ወሳኝ ነገር ነው ማለት ነው። The focal point of the Orthodox Church ነው። It is here that Eucharist gifts of bread and wine are offered to the Father as Christ commanded us to do. አሁን እነሱ የሚሉት እንደውም ያው የግሪኩ ከኛ ትንሽ ለየት የምንለው ስላለ መስዋዕት ለአብ የምናቀርብበት ልክ ኢየሱስ እንዳዘዘን የምናደርገው የሚል ነው። The altar, which is usually square in shape, stands away from the wall and is often covered with clothes. እንግዲህ ስለ ቅርጹ ይናገራሉ፣ ምን አይነት ቅርጽ እንዳለው፣ square shape ነው። እንደገና ደግሞ አለባበስ አለው። እዚህ ላይ በደንብ እንድታውቁት የምፈልገው ነገር ምንድን ነው? ያንን altar ወይም ደግሞ holy table ወይም communion table ወይም ደግሞ the Lord's table ተብሎ የሚጠሩት ጠረጴዛ፣ ቅዱስ ጠረጴዛ፣ መሰዊያ እያሉ የሚጠሩትን በደንብ አድርገው ያለብሱታል። እኛ ልክ ታቦት እንደምናለብሰው ራሱ ጸሎት አለ፣ የዝግጅት ጸሎት አለ፣ ያለብሱታል። በግብጾች ብትሄዱ፣ በግሪኮች ብትሄዱ በደንብ ነው የሚለብሰው። ልክ እንደውም ስታዩት የእኛን ይመስላል። ታቦት ነው አይደለም። ጽላት አለ የለም። ምንድነው? Altar መሰዊያ ነው። መሰዊያ ነው። Holy table ነው፣ ጠረጴዛ ነው እንጂ ያ አይደለም። ስለዚህ የግሪኩን እንደገና እንመልከተው ልጨርስላችሁ። ስለዚህ ምን ያደርጋሉ? ያለብሱታል ግሪኮቹም። A tabernacle was reserved Holy Communion for the sick or dying is set upon the altar together with candles. ሻማዎች ይበራሉ መሰዊያውን ዙሪያውን። When the divine liturgy is not being celebrated. ከሱ ውጪ ያው divine ቅዳሴን አያከብሩም። ስለዚህ ቅዳሴያቸውን ወይም divine liturgy ያቸውን celebrate የሚያደርጉት እዛ ላይ ነው። The book of Gospels rests on the altar. የወንጌል መጽሐፍ እዛ ላይ ይቀመጣል። Behind the altar is a large cross with the painted figure of Christ. የኢየሱስ ክርስቶስን ስዕል አድርገው መሰዊያው ጋር እንደገና ደግሞ ትልቅ መስቀል እዛ መሃል ላይ ያደርጋሉ። ይሄን ምንድነው? የክርስቶስን የቀራንዮን ያን ከማሰብ ነው። ስለዚህ ምንድነው ያላቸው? መሰዊያ። ካቶሊኮች አላቸው ወይ? አላቸው። ኦርቶዶክሶች አላቸው ወይ? አላቸው። እህት አብያተ ክርስቲያናት መሰዊያ አላቸው ወይ? አላቸው። ታቦት የላቸውም። ጽላት የላቸውም። በግልጽ ልዩነቱ እንድታዩ ከመጽሐፍ ቅዱስ ንባብ ጋር እነግራችኋለሁ። ግን በእኛ ያለውን ነገር ልንገራችሁ። አንደኛ ጽላት። ጽላት እግዚአብሔር በጣቱ ጽፎ ለሙሴ የሰጠው ነው። አንዱ ጽሌ ይባላል። ስንት ነው የሰጠው? ሁለት ስለሆነ ሁል ጊዜ ሲነገር በ plural form በብዙ ቁጥር ጽላት ነው የሚባለው። ሁለት ነው፣ ሁለት ክፍል ያለው ነው። ስለዚህ ጽላት የሚል ትርጉም ይኖረዋል በግዕዙ። አንዱ ጽሌ ይባላል። ያም ኦሪት ዘጸአት ላይ እንደምትመለከቱት እግዚአብሔር በጣቱ የጻፈበትን ነው የሚለው። ቁጥር 18 ላይ ላንብብላችሁ። ኦሪት ዘጸአት ምዕራፍ 31 ላይ እግዚአብሔር ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ስለዚህ በኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ የእግዚአብሔር ቃል እንደሚነግረን እግዚአብሔር ለሙሴም እንደሰጠውና እንዳዘዘው ከድንጋይ የተሰሩ በጣቱ የተጻፈባቸው ሁለት ጽላት ሰጠው። አንዱ ብቻውን እንዳልኳችሁ ጽሌ ተብሎ ይጠራል። ጽሌ አንድ ጽላት ማለት ነው። አንድ ጽላት ልበላችሁ፣ ያው የተለመደ ስለሆነ በዛው ነው የምንሄደው። ነጠላ ጽሌ ይባላል። አንዱ ጽሌ ይባላል። ሁለቱ ሲሆን ጽላት ተብሎ ይጠራል። ከዛ በኋላ እንደምታስታውሱት በኦሪት ዘጸአት ምዕራፍ 32 ላይ ሙሴ ከኢያሱ ጋር በተራራው ላይ ሆኖ ሳለ ከእግዚአብሔር ጋር ተነጋግሮ ከተራራው ሲወርድ እስራኤል በአሮን አማካኝነት ግበር ለነ አማልክተ ብለው ከጥጃ የተሰሩ ምስሎችን ሰርተው ከግብፅ ያወጡን እነዚህ ናቸው ብለው ሲዘፍኑ ሲጨፍሩ ሙሴ አዘነ። ከእጁም ጽላቱ ወደቀና ተሰበረ። ከዛ በኋላ እግዚአብሔር አዘዘው። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ላይ ምን ብሎ አዘዘው? እንደፊተኞቹ አድርገህ ጠርበህ ስራ፣ እኔም ቃላቱን ጽፍባቸዋለሁ አለው። ስለዚህ ያ ጽላት እንለዋለን። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም አብያተ ክርስቲያናት ያለ ነው። በሌላ አገር የለም። አንዳንዶች እዚህም አሜሪካን ሀገር አይቻለሁ፣ የኢትዮጵያን ነገር በጣም የሚከተሉ ሰዎች እምነቱ እኮ ሌላ ነው። የሚገርማችሁ በፕሮቴስታንት denomination ውስጥ ነው ያሉት፣ ግን ታቦት ብለው የራሳቸው ስርዓት ያከብራሉና እንደዚህ አይነት ነገሮች ሊመጡ ይችላሉ። በትክክለኛው ግን ማንም ያለው የለም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ። ጽላት እሺ ይሄ ነው፣ ጽሌ ይሄ ነው። ታቦትስ? ብዙ ሰው ራሱ እኮ በጣም የሚገርመኝ የታቦትና የጽላት ልዩነት ራሱ አይገባው። ታቦት ማለት ደግሞ ጽላቱ የሚቀመጥበት ከእንጨት የሚሰራ ቅዱስ የእግዚአብሔር ዕቃ ነው። ጽላቱ የሚገባበት ማለት ነው። ተመልከቱ። ይሄስ ግብጾቹ አላቸው ወይ? ኦርቶዶክሶች የተባሉት አላቸው ወይ? ካቶሊኮቹ አላቸው ወይ? ፕሮቴስታንቶች አላቸው ወይ? ታቦት የላቸውም፣ የላቸውም። ምንድን ነው ያላቸው? መሰዊያ። ምንድን ነው ያላቸው? ሜንሳ። ምንድን ነው ያላቸው? ጠረጴዛ። Communion table, the Lord's table, altar። እሱ ነው ያላቸው። ታቦቱ ደግሞ የተሰራው እግዚአብሔር መንፈስ ቅዱስን ባሳደረባቸው ቅዱሳን ሰዎች ነው። እነዚህም ተመርጠው መንፈስ ቅዱስ የሞላባቸው እነ ባስልኤልና እነ ኤልያብ ናቸው ይህን የሰሩት። እነዚህም የተመረጡትን በኦሪት ዘጸአት 36 ላይ ትመለከቷቸዋላችሁ። እነ ባስልኤልን እንዴት እግዚአብሔር እንደመረጣቸው። ቁጥር 1 ለመቅደስም ማገልገያ ሥራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብና ማስተዋልን የሰጣቸው ባስልኤልና ኤልያብ በልባቸው ጥበበኞችም ሁሉ እግዚአብሔር እንዳዘዘው ነገር ሁሉ አደረጉ ይላል። እነዚህ ናቸው ታቦቱን የሰሩት። ዝም ብሎ ማንም ሰው አይሰራም። መንፈስ ቅዱስ የሞላባቸው ይላል። ይሄ እነሱ የሚሰሩት ምንድነው? ታቦት ነው። እንዴት ነው አሰራሩ በብሉይ ዘመን ያለው? በዘጸአት 37 ቁጥር 1 ላይ ስለ ታቦት ልብ በሉ፣ እንዲህ የሚል ታገኛላችሁ። ባስልኤልም ከግራር እንጨት ታቦቱን ሰራ ይላል። አሁን ብዙዎቻችሁ ልዩነቱ በደንብ ግልጽ ይሆንላችሁ። አብዛኛው ሰው የሚምታታበትና የማይገባው ጥርት ያለ ትምህርት ስለማያገኝም ነው። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ጽላቱ ታቦት ውስጥ ነው የሚገባው። ጽላቱ በእግዚአብሔር ተሰጥቶ ኋላ ሙሴ የቀረጸው፣ ታቦቱ ደግሞ በነ ባስልኤል በነ ኤልያብ የተሰራው ጽላቱ የሚቀመጥበት የሚገባበት ክፍል ነው። ተመልከቱ። ስለዚህ የታቦቱ አሰራር ይሄን በመሰለ መልክ ይሆናል። ከዛ ደግሞ ጠረጴዛ እኛ ገበታ ብለን እንጠራዋለን። ገበታ ይሄ ደግሞ ራሱን የቻለ ከታቦቱ የተለየ ከጽላቱ የተለየ ነው። ልዩነት አለው። ይሄኛው ደግሞ በብሉይ ዘመን የእህልን ቁርባን ይደረግበታል፣ ህብስት ይደረግበታል። እንደገና ደግሞ ምስዋ መሰዊያ ሆኖ በጎች ይሰውበት የነበረ ራሱን የቻለ ደግሞ መሰዊያ ተብሎ የሚጠራ አለ። ሌላ ቀርቶ የሚገርማችሁ ጽና፣ እሱ የዕጣን መሰዊያ ይባላል። መሰዊያ ስሙ ብዙ ነው። ምስዋ እንለዋለን። አሁን ይህንን ጽና ካህናት ይዘን የምንቀድስበት ዕጣኑ የሚሰዋበት እሱ ራሱ ምን ተብሎ ነው የሚጠራው? መሰዊያ ተብሎ ነው የሚጠራው የዕጣኑ። እሱንም ዘጸአት 30 ላይ ከቁጥር 1 ጀምራችሁ ልትመለከቱት ትችላላችሁ። እሱ ራሱ መሰዊያ ተብሎ ነው የሚጠራው። በእኛ በግዕዙ ምስዋ ብለን እንጠራዋለን። እሱ ራሱ ሲናገር ምንድን ነው የሚለው? ዘጸአት 30 ቁጥር 1 ላይ የዕጣን መሰዊያውን ስራ ይላል። የዕጣን መሰዊያውን ስራ። አሁንም ይሄ ምንድነው? ለዕጣኑ መሰዊያ ነው። ጠረጴዛው ደግሞ ለህብስቱና ለሌላው በዘመነ ብሉይ ለነበሩት መስዋዕቶች መሰዊያ ነው። ስለዚህ የገበታው የጠረጴዛው አሰራር ደግሞ ተመልከቱ። ጽላት ነገርኳችሁ እንዴት እንደሆነ፣ ታቦት ነገርኳችሁ። አሁን እንደምነግራችሁ ጠረጴዛ የሚባለው ደግሞ ሌላ መሰዊያ ወይም ደግሞ ገበታ ተብሎ የሚጠራው ነው። እሱ ደግሞ በቁጥር 10 ጀምራችሁ ኦሪት ዘጸአት ምዕራፍ 37 ላይ ታገኙታላችሁ።
እርዝመቱ 2 ክንድ ወርዱም 1 ክንድ ቁመቱም 1 ክንድ ተኩል የሆነውን ገበታ ከግራር እንጨት ሰራ ይላል። አሁን እነ ባስልኤል በተሰጣቸው ከዛ በጥሩ ወርቅ ለበጠው፣ በዙሪያውም የወርቅ አክሊል አደረገለት፣ በዙሪያውም አንድ ጋት የሚያህል ክፈፍ አደረገለት፣ የወርቅ አክሊል በክፈፉ ዙሪያ አደረገለት፣ 4 የወርቅ ቀለበቶች አደረገለት እያለ አሰራሩ ይነግራችኋል። ይሄ ነው ያላቸው ግብጾች፣ ይሄ ነው ያላቸው ግሪኮች፣ ይሄ ነው ያላቸው ካቶሊኮች ወይም altar ብለው የሚጠቀሙ ሁሉ በቤተ እምነታቸው በቸርቻቸው ይሄ ነው እንጂ ታቦት ጽላት አይደለም። እኛ አለን ወይ ይሄ መሰዊያ ስላችሁ፣ አሁን እኛ አንድ የዕጣኑ መሰዊያው ጽናው ራሱ አለን። ልብ በሉ። ሁለት ይሄ ጠረጴዛ አለን ወይ? ይሄ ገበታ አለን። እኛ ግን ምን ላይ ነው ምንድን ነው የምንጠቀምበት? እኛ ስጋ ወደሙ ይዘን ስንወጣ ድርገት ሲወረድ ትዝ ይላችኋል። ካህናቱ ሲወጡ እሱ ነው ጠረጴዛ፣ እሱ ነው ገበታ እንጂ ጠረጴዛው ጽላቱ አይደለም። ጠረጴዛው ታቦቱ አይደለም። ሌላ ልጨምርላችሁ፣ እኛ ያለን መንበር የመንበሩ አሰራር ደግሞ እሱ ዙፋነ ሥላሴ አርባዕቱ እንስሳ ዳርና ዳር ተደርገው የሚሰራበት ብዙ ምስጢር አለው። እሱ በጣም ብዙ ትንታኔ ይሰጠዋል። እዛ መንበሩ ላይ ታቦቱ ውስጥ ጽላቱ ሆነው ነው የሚቀመጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት የምላችሁ ይህን ነው። ኤርትራ አንድ ስለነበርን ይሄ ነው የእምነታችን መንገድ። ስለዚህ ምን ያህል ልዩነት እንዳለን መገንዘብ እጅግ እጅግ አስፈላጊ ነው ክርስቲያኖች። ስለዚህ ይሄንን ትምህርት ስናቅ በደንብ ነገሮች ይገቡናል። እኛ ለምሳሌ ቅዳሴ ሲቀደስ አሁን ላስታውሳችሁ፣ ሁሉም እንዳለን መቅደስ አለን። መቅደስ ውስጥ በሶስት ክፍል ተሰርቶ ውስጥ ቅድስተ ቅዱሳን መንበሩ አለ። እሱ ራሱ ምስዋ ተብሎ ይጠራል። አጠቃላይ በቅዳሴያችን ላይ በተለይ በግዕዙ በተለይ ስለ ዑደት፣ ስለ ዕጣን ማዕጠንቱን በሚያደርግበት ጊዜ በሁለት አነጋገር ይጠቀማል። ቅድመ ምስዋ፣ ቅድመ ታቦት እያለ ዙር ዑድ እያለ ቅድመ ታቦት፣ ቅድመ ምስዋ ይላል። ቅድመ ምስዋ ሲል አጠቃላይ ያየ፣ ቅድመ ታቦት ሲል ደግሞ ታቦቱ አለ፣ እዛ ውስጥ ደግሞ ጽላቱ አለ። ስለዚህ ጽላት ታቦት ብለን ለይተን አይደለም ስንናገር ለትምህርታችሁ እንዲገባችሁ ነው እንጂ ታቦት ተብሎ ነው የሚጠራው። በቃ የእግዚአብሔር ታቦት ብለን እንጠራለን። ስለዚህ ያ አለ። ጠረጴዛው፣ ገበታው፣ ስጋው ደሙ ወደ እናንተ የሚወጣበት ወደ እናንተ እስመ ኃያል አንተ ሲባል እኩት ወስቡህ እያላችሁ ስጋው ደሙ እየመጡ ምዕመናን፣ ሕፃናቱ፣ አረጋውያኑ፣ ወጣቱ ሲቀበሉ በገበታው ነው። ይሄ ነው ባጭሩ። በእንግሊዘኛ የሚያነቡ ወጣቶች ብዙ ስላሉ ነው አንዳንድ እንግሊዝኛ ቃል የተጠቀምኩትና እነዚህን እስቲ በእንግሊዘኛ እንመልከታቸው። አንደኛ altar መሰዊያ ያልነው ነው። ግብጾች አላቸው ምስዋ የምንለው እኛ አዎ መንበሩ ራሱ ምስዋ ነው እንጠቀማለን። ሌሎችም አላቸው። ጥሩ። ጽላትስ holy tablet ነው የሚባለው። ግብጾች ሌሎቹ ማንም የለውም። ከኛ ከኦርቶዶክስ ተዋሕዶ ቤተክርስቲያን ከኛ ቤተክርስቲያን ውጪ ማንም የለውም holy tablet። ሌላ ደግሞ ማንም የሌለው ልንገራችሁ፣ altar ና the Ark of the Covenant በጣም የተለያዩ ነገሮች ናቸው። እኛ የእግዚአብሔር ማደሪያ ታቦት ነው ያለን። የቃል ኪዳኑ ታቦት ስለምንለው the Ark of the Covenant እንላለን። ማንም ከኛ ውጪ የለውም። ግብፅ የለውም፣ ግሪክ የለውም፣ ማንም ካቶሊኩም ፕሮቴስታንቱም የለውም። The Ark of the Covenant እኛ ብቻ ነን ያለን።
ያ ማለት ታቦተ ሕጉ የምንለው ነው። መዝሙር አለው፣ ቅዳሴ አለው፣ ዜማ አለው፣ ስርዓት አለው። ያ ሁሉ የሚደረገው የክርስቶስ ስጋና ደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከብረው በዚህ በቃል ኪዳኑ ታቦት ላይ ነው። Ark of the Covenant የምንለው እሱን ነው። ተመልከቱ። የጽናው መሰዊያ እንላለን። Censer እሱ ማንም ሊኖረው ይችላል። አያችሁ፣ table ያልነው ጠረጴዛ በግሪኩ በግዕዙ በዛው እንጠቀማለን። ትርፔዛ የሚለውን ጠረጴዛ፣ እነዚህ ናቸው። አሰራሩን ልዩነቱን ከብሉይ የመጣ ስለሆነ ከኦሪት ዘጸአት አሳይቻችኋለሁ፣ ነግሬያችኋለሁ። ስለዚህ ይሄ ነው ትልቁ ልዩነት። የተማራችሁበት ይመስለኛል። ሌላውም ሰው እንደምታደርሱ ተስፋ አድርጋለሁ። በግልጽ የገባችሁ ይመስለኛል። ይህንን ተረድተን ደግሞ ቅድስት ቤተክርስቲያናችን አውቀናት እንድንኖር የእሱ ቅዱስ ፈቃድ ይሆንልን። በቅዱስ ይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ብሎ የሚነግረን ይሄ ነው። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሕገ ልቡና ሕገ ልቡናን ይዛ ሕገ ኦሪትን፣ ከሕገ ኦሪት ደግሞ ወደ ሕገ ወንጌል እንዴት የተፈጸመውን ሕግ ይዛ እንደምትሄድ ይህንን ማስተዋል ይገባል። ሌላው ግን ቅዳሴውስ እንዴት ነው? ግብጾች ስንት ቅዳሴ አላቸው? እኛ ስንት ቅዳሴ አለን? ይህንንስ ታውቃላችሁ? በቀጣይ ትምህርታችን በዚህ ርዕስ በማስተምርበት ጊዜ ተከታተሉ። ከኔ ጋር ሌላው ሰው እንዲማር share like የምታደርጉ ሁሉ እግዚአብሔር ይባርካችሁ፣ የልባችሁ ሀሳብ ይፈጸም። አዲስ የሆናችሁ ደግሞ ሁልጊዜ እግዚአብሔር ቃል አብረን እንማር፣ የእግዚአብሔር ቤተሰብ ሁኑ። Subscribe በማድረግ በየዕለቱ ያለውን ትምህርት ተማሩ። ሌሎቻችሁም የሰማችሁትን ሁሉ በልባችሁ ጽላት ይጻፍላችሁ፣ ከክፉ ነገር ሁሉ ይሰውራችሁ። እመብርሃን ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላክ ክብር ምስጋና ይድረሰው። በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል በእነዚህ በሶስት ሕግጋት እግዚአብሔርን ያመለከች ብቸኛ ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዛሬ ያሉ አባቶቻቸው እናቶቻቸው ናቸው። በጠባቡ መንገድ ግቡ፣ በሰፊው መንገድ ብዙ ይሄዳሉ። የቀደመችውን መንገድ ጠይቁ፣ ኤርምያስ 6:16። በእሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። ኢትዮጵያውያን ልዩ ናችሁ። ይህን ስላላወቅን በመከራ ውስጥ ነው ያለነው፣ በስቃይ ውስጥ ነው ያለነው። ይነጋል። ለሀገራችን ሰላም፣ ለእናንተም በረከት ይስጥልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በነገው ደግሞ እንድንገናኝ የአምላክ ፈቃድ ይሆንልን። አሜን።